አሁን አንተ ኢየሱስ የምትለው 24/7 የነካ መንፈስ ስላለ ነው። የወሰድከው የተካፈልከው ያው የአብ መንፈስ ስላለ ነው። እና ስለ አንተ እግዚአብሔርን አመሰግናለሁ። እኔ ዘማሪ ነኝ። ሌላ ቀን ደግሞ ዘምራለሁ። እግዚአብሔር የተባረከ ይሁን። የሌሎችንም እንትን አላባክን። እችን ብቻ ልበል፣ በቃ የነካክ ኢየሱስ ስለሆነ ነው ኢየሱስ ኢየሱስ የምትለው። ደግመዋለሁ። ፔፕሲ የጠጣ ሰው ሚሪንዳ አያገሳም። ኢየሱስን የነካው ሰው ስለ ምድር ቅራቅንቦ ማውራት አይችልም። ይሄ መንፈስ ስለነካ ነው። ወድሃለሁ። ለሌሎችም ጊዜ ልስጥ። አንተ ደግሞ vacation ላይ ስላለ ጊዜን አልወሰድብህ። በጣም ወዳለሁ። ሌላ ጊዜ ደግሞ ዘምራለሁ፣ አካፍላለሁ። ተባረክ። ወዳለሁ።
ፊሽዬ ዘመን ይባረክ አባቴ። እንኳን አሁን በፊትም የሚወደኝ ወንድሜ ነው። እኔ አንዳንዶቻችሁ ይደንቁኛል፣ ምን እንደሚታያቸው ባላቅም ከድሮም ጀምሮ ወዳጆች ያሉ አሁን እነ ቡካዬ ብል እነ ነቢት ብርቱካን ብል ሌሎችንም ላመጣልህ ቅዱሴ ብለው ከድሮም ነው የሚወደኝ። እንደዚሁ ብዙ ወዳጆች ነው። ሳርዬን ብላት እኔ ቤት አትጠፋ። በቃ እንደዚሁ መወደድ አለ እና እግዚአብሔር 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 ይክበር። ማህዬ moderator የሆነ ሰው ጋር አጋጭበታለሁ፣ ግን ለአንቺ ሰጥቻለሁ። Moderator እናቱ የሆነ ሰው ያጋጨኛል፣ ግን ምንም ማድረግ አልችልም። ምንም ማድረግ አልችልም። ብቻ ለአንቺ ሰጥቻለሁ። ከሆነ ሰው ጋር በስሱ እጋጫለሁ፣ እነግራቸዋለሁ። አግባብቼ ሰላማችሁ ይብዛልኝ። ከ5 ወር በፊት ሰዎች ነገሩኝ፣ ነቢት ማራናታ ዮኒ ማኛ ወደ ጌታ ይመጣል ብላ ተናግራ ነበር። ሰዎች ነገሩኝ ደውለው፣ ጌታ ምስክሬ ዮኒ አሉ ከ5 ወር በኋላ ይመጣል ብላ ተናግራለች ብለውኛል። እና ከእሷ እውነተኛውን ነገር ልስማ ብዬ ነው። ሰላምሽ ብዝት ይበል። እንኳን ደህና መጣሽ።
እንኳን ደህና ቆየ ዮኒ። እንዴት ነህ ወንድሜ?
ሰላም ነሽ?
አለሁልህ። ጌታ ይባረክ። እንዴት ናችሁ? ሳሪ፣ ማዲ፣ ሀኒቾ እዚህ ያላችሁ ከስርም ከላይም ያላችሁ ሁላችሁም ሰላም ለእናንተ ይሁን።
ብትቺ በቪዲዮ ብትሆኚ ደስ ይለኛል፣ ግን ሴቶችን መጠየቅ ይከብዳል። ያው አንዳንዴ ግንባታ ስለሚያስፈልግ ከልጆች ጋር ልትሆኑ ለምን ልትሆኑ ስለምትችሉ ስለማናቅ እሱን ማስተካከል አለብን።
ችግር የለም ዮኒዬ፣ መሆን እችላለሁ። ችግር የለም።
ቆይ ልቀይረውና
አዎ፣ የኔ ችግር የለውም።
እሺ።
ሞገሳችን ኢየሱስ አይደል ዮኒዬ? የኛ ችግር
አዎ፣ ትክክል ትክክል። እናቱ ጠይቀው ሰላምሽ ይብዛ። እና እስቲ የተባለው ነገር እውነት ከአንቺ ይህ ቃል ወጥተዋል። ሌላም ነገሮች ካሉ በስሱ ብትይኝ። ዛሬ መሄድ አለብኝ፣ ግን ስላየሁሽ ደስ ብሎኝ ነው እንትን እምለው እና እስቲ ምንድን ነው እንደዛ ልትይበት የቻልሽው ነገር እስቲ ንገሪኝ።
ያው እንግዲህ ሳሪ በደንብ ታቀኛለች። የኔ አገልግሎት ያው ብዙ ጊዜ ለትውልድ ነው የምጸልየው። የእኛ ministry more focus የሚያደርገው ያልዳኑ ሰዎች እንዲመጡ ዮሐንስ ወንጌል 3:16 ላይ ሁሉን የሚወደው እግዚአብሔር አንድያ ልጁን የሰጠበት ዋናው ምክንያት ዓለምን በክርስቶስ ለማዳን ነው። ዮኒ ወደ ክርስቶስ ሲመጣ የአብ ፍቃድ ነው። በዮኒ ውስጥ ትውልድን አይቷል። ከ5 ወር በፊት እንግዲህ live ስጀምር ያሉ ሰዎች ያውቁኛል እና በጣም specific ስም ሲጠቀስ ስም ጠቅሼ ነው መልእክት የምናገረው። ከ5 ወር በፊት እንደምትመጣ ጌታ ተናግሮኝ live ላይ ላሉ ሰዎች ምልክት እንዲሆን፣ አሁን ብዙ ሰዎች ዮኒ ይመለሳል የሚሉ ሰዎች ኢየሱስ ያመጣው ሰው አይመለስም። ሰው አይደለም ዮኒን ያመጣው፣ እግዚአብሔር ነው ያመጣው። በሱስ ፕሮግራም አለው። ሐዋርያው ጳውሎስን ኢየሱስ ክርስቶስ በደማስቆ መንገድ ሲያገኘው ሐዋርያው ጳውሎስ ሊገድል እየሄደ ነው፣ ሊያጠፋ እየሄደ ነው። ወደ ደማስቆ ሊደርስ ጥቂት ሲቀረው ነው የሚለው። አያችሁ፣ በሰውኛ ሐዋርያው ጳውሎስ ገዳይ ነው። በሰውኛ ሐዋርያው ጳውሎስ አጥፊ ነው። በእግዚአብሔር ዓለም ግን ስሙን የሚሸከም ነው።
ስለዚህ ስሜን ይሸከምልኛል አለ። ቀድመው ከዳኑት ሐዋርያት ይልቅ ስሜን ይሸከማል ብሎ specific ስሙን ጠቅሶ የተናገረው ለሐዋርያው ጳውሎስ ነው። ስለዚህ በሰዎች ዓለም ዮኒ ተሳዳቢ ነው፣ ዮኒ እንደዚህ ነው የሚባሉ ስሞች አሉ። በእግዚአብሔር ዓለም ግን ትመጣለህ ብሎኝ ተናግሬያለሁ። Live ላይ የነበሩ ሰዎች ያውቃሉ። እግዚአብሔር ደግሞ አምጥቶሃል። ያመጣክ ሰው አይደለም። እኔ አንተን አላቅም፣ ከሚዲያ ውጭ personally አውርተን አናቅም። ከዳንክ በኋላ ግን በጣም ደስ ብሎኛል። በውስጥም ጽፌ ለነበር ታስታውስ ከሆነ የዳንክ ቀን በጣም ደስ ብሎኝ እንኳን እግዚአብሔር ረዳ ብዬ በውስጥ ጽፌልሃለሁ። ከዛም በኋላ ደግሞ በክርስቶስ ቤት ውስጥ ስር እንድትሰድ ሁሌ እጸልያለሁ ለአንተም ለቤተሰብህም። ምክንያቱም ምንድን ነው ካልከኝ ብዙ ነገር አለ። አሁን ያለንበት ዓለም ላይ ሰዎች በክርስቶስ አምነው ሲድኑ ቻሌንጁ ብዙ ነው። ከውስጥም ከውጭም ያለ ብዙ ጩኸቶች አሉና ከክርስቶስ ጋር የተጣበቀ ሰው ይዘልቃል። በዚህ ዘመን ቃል ነው የሚያዘልቀን። ምጸልየው ጸሎት ደግሞ መምጣት አንድ ነው። ያንን ካየው ደግሞ ለዛ ሰው መጸለይ ግዴታዬ ነው። እግዚአብሔር እንዳሳየው ሰው መጸለይ ግዴታዬ ነው። ወደፊትም ጸልይልሃለሁ። ምክንያቱም ሸክሙን ሰው አይደለም የሰጠኝ፣ የጸሎት ርዕስ ሰው ሰጥቶኝ አይደለም። እግዚአብሔር በአንተ ውስጥ ብዙዎችን ገና ወደ kingdom ኡ የሚያመጣበት season አለ። እስከዛ ድረስ ደግሞ እግዚአብሔር በወደደው መንገድ በሚፈልገው መንገድ ያሳድጋል። እግዚአብሔር ወደሚፈልገው level አይኖችህን ይከፍታል። እግዚአብሔር ሚስጥራትን ይገልጥልሃል። ለመዳን መንገድ ያደርጋል። ሐዋርያው ጳውሎስ በ14 ዓመት ውስጥ አረብ ሀገር ሄዶ በርካታ ሰዎችን ወደ እግዚአብሔር kingdom አምጥቷል። ከዛ ባሻገር መጽሐፍ ቅዱሳችን እንደሚነግረን ባርናባስ ነው ወደ አማዶች ያመጣው። ባርናባስ ካመጣው በኋላ ግን ዋነኞች ትላንት ዞር በል ያሉት፣ አናቅህም ያሉት እነ ጴጥሮስ እነ ዮሐንስ ዋነኞች የሚባሉት በሐዋርያት ሥራ ምዕራፍ 2 ላይ ብዙዎች ስለሱ ተቃውሞ ያመጡ ሰዎች ይሄ ሰውዬው ሌላ አጀንዳ አለው፣ የመጣው ሌላ ነገር ሊያደርግ ነው፣ አናምነውም ያሉ ሰዎች ናቸው። እነዚህ ማለት ኢየሱስ ሐዋርያት ናችሁ ብሎ የመረጣቸው ናቸው። ነገር ግን ሊቀበሉት አልቻሉም፣ አልተገለጠላቸውም። ባርናባስ ሲያመጣው ባርናባስን ስለሚያምኑት እውነት ነው፣ በቃ የዚህ ሰው መዳን ከ14 ዓመት በኋላ ንጹሕ ወንጌል የሰበከው እስካሁን ስተናል ማለት ነው ብለው ቀኛቸውን ሰጡት ይላል። ዛሬ ዮኒን ያልተቀበሉ ሰዎች ነገ የሚቀበሉት በሚታየው ፍሬ ነው። ኢየሱስ በአንተ በሚገልጠው ፍሬ ይቀበሉሃል። እነሱ አልተቀበሉም ማለት ትቼዋለሁ ማይል እግዚአብሔር ስለሆነ ያዘክ እግዚአብሔር ወደ ነገረ ነገር ያደርስሃል። አምናለው። እኛን ያቆመን የእግዚአብሔር ጸጋ ነው። በዚህ ያለነውን ሁላችንን በክርስቶስ አምነን የዳነውን ሁላችንን ያቆመን ብቃታችን አይደለም፣ performance ኣችን አይደለም። እኔ እግዚአብሔር ረድቶኝ በ10 ዓመቴ ነው አገልግሎት የጀመርኩት። እግዚአብሔር ዛሬም የሚያመጣቸው ሰዎች በየትኛውም season ወደ አገልግሎት የሚያመጣቸው ሰዎች የሚመጡት እግዚአብሔር በሚሰጠው ጸጋ ነው። አለቀ። ስለዚህ እያንዳንዳችን የምናምነው የጠራንን እግዚአብሔርን ነው። አቅማችንን፣ ብቃታችንን፣ ችሎታችንን አንታመንም። ያቆመን ጸጋ አለ፣ የሚያስቀጥለን ጸጋ አለ። ዮኒን እስካሁን በቤቱ ያዘለቀው ጸጋው ነው። የሚቀጥለውንም season የሚያዘልቅ ጸጋው ነው። ቤትን የሚደግፍ፣ ትዳርን የሚደግፍ፣ ልጆችን የሚደግፍ፣ season ህን የሚደግፍ፣ በቀን በሌሊት የሚያጸናክ የሚያበረታክ የእግዚአብሔር ጸጋ ነው። በዚህ ምጸልዩለት እህቶቹና ወንድሞቹ ደግሞ በእናንተ ጸሎት ብዙዎችን ያጸናል እግዚአብሔር። የቅዱሳን ጸሎት በስራዋ እጅግ ኃይልን ታደርጋለች ስለሚል ከዛ ውጪ ይመለሳል ምናምን የምትሉ ሰዎች ሟርት በእስራኤል ላይ ድግምትን በያዕቆብ ላይ የለም። ስለዚህ ሟርት any demonic voice ኦችን break አደርጋለሁ። በቃ በአንተ ላይ እንዳይሰራ እግዚአብሔር እንደቀባው እንደ እግዚአብሔር ሴት፣ ምክንያቱም ራሴን በራሴ የሾምኩ ሰው አይደለሁኝም። ቤተ ክርስቲያን አምናብኝ በእኔ ውስጥ ያለውን ጸጋ አይታ ነብይ ነሽ ብላ ሾማኛለች። ስለዚህ በቤተ ክርስቲያን ባለው በተሰጠኝ ስልጣን በአንተ ላይ የተነገረ any demonic voice ኦችን break አደርጋለሁ። ከዚህ በኋላ በቤት ላይ የተነገረ፣ በትዳር ላይ የተነገረ፣ በልጆች ላይ የተነገረ፣ በ future ላይ የተነገረ እግዚአብሔር ይሁን ካለ ውጭ ያለ ቃል በሙሉ በጌታ በኢየሱስ ስም የፈረሰ ይሁን። በኢየሱስ ስም የፈረሰ ይሁን። በጌታ በኢየሱስ ስም እናገራለሁ፣ የፈረሰ ይሁን። ከአብ ያልሆኑ ተክሎች ይነቀላሉ ነው አይደለም የሚለው? ከአብ ያልሆነ ተክል ይነቀል። በአንተ ላይ የተነገረ እግዚአብሔር የሌለበት፣ ድምፁ የሌለበት፣ ፍቃዱ የሌለበት በጌታ በኢየሱስ ደም የፈረሰ ይሁን። ምክንያቱም አንደበት እሳት ነው ይልና የፍጥረትን ሩጫ ያቃጥላል ነው የሚለው። አያችሁ፣ ቃል ሁልጊዜ ማረፊያ ስለሚፈልግ rebuke ስታረጉት፣ ስትረግሙት፣ ከእግዚአብሔር ድምፅ ውጭ ሆነውን ስትሽሩት ማረፊያ አያገኝም፣ ማረፊያ አያገኝም። ስለዚህ any በአንተ ላይ የተነገሩ ቃሎችን በእግዚአብሔር ቃል ነው ማፍረስ የምንችለው። እንደ ክርስቲያን any የተነገረ ቃል፣ በእግዚአብሔር ዓለም ያልተነገሩ ቃሎችን ሁሉ የምናፈርሰው በኢየሱስ ስም ነው። ለምን ሲባል የኢየሱስ ክርስቶስ ስም ከስሞች ሁሉ በላይ የሆነ ስም ነው። የትኛውም ኃይል ከዚህ ስም በላይ አይደለም፣ አይደለም። አያችሁ፣ ወንጌል ስለ ልጁ ስለ ኢየሱስ ከሆነ ኢየሱስ ክርስቶስን በማመን ውስጥ ያለ ደህንነት ምን አለው ካላችሁኝ፣ protection አለው። የኢየሱስ ክርስቶስ ደም አጥር ነው። የኢየሱስ ክርስቶስ ደም መሻገሪያ ነው። የኢየሱስ ክርስቶስ ስም መዳኛ ብቻ አይደለም፣ መጠበቂያ ነው። አያችሁ፣ የጨለማው ዓለም በምን ይደነግጣል ካላችሁኝ፣ በኢየሱስ ስም። የአውሬው መንግስት በምን ይደነግጣል ካላችሁኝ፣ በኢየሱስ ስም። የትኛውንም ስም መጥራት ትችላላችሁ። ኢየሱስ የሚለው ስም ግን በጨለማው ዓለም ላይ ኪሳራ ያመጣል። በአውሬው መንግስት ላይ ኪሳራ ያመጣል። በጨለማው ዓለም ላይ ውድቀት ያመጣል። ስለዚህ ዮኒ ምንም ሆነ ቢባል ማንም አይናገርም። ኢየሱስ ሲባል ግን ብዙ ነገሮች እየተናጉ ነው። ለምን ካላችሁ እሱ ላይ የተጠራው የሰው ስም አይደለም፣ ከስሞች ሁሉ በላይ የሆነው የኢየሱስ ስም። አያችሁ፣ እኛ የዳንበት ስም፣ ከሲኦል ያመለጥንበት ስም ሌላ የለም። መጽሐፍ ቅዱሳችን ሲናገር ከስም ሁሉ በላይ የሆነውን ስም ሰጠው ይላል። ለማን? ለ Christ። ኢየሱስ ሲባል የውላችሁ የጨለማው ዓለም አቤት ብሎ ነው የሚሰማው። ተፈጥሮ አቤት ብሎ ነው የሚሰማው። ትውልድ አቤት ብሎ ነው የሚሰማው። ለምን ሲባል ይሄ ስም ከስም ሁሉ በላይ ነው። እና ይህን ስም ይዞ የሚወድቅ የለም። ይህን ስም ይዞ የወደቀ የለም። ኢየሱስ የሚለውን ስም ይዞ የተዋረደ የለም። ኢየሱስ የሚለው ስም የመዳኛ ብቻ ሳይሆን የመክበሪያ ስም ነው። አያችሁ፣ እግዚአብሔር ይላል መጽሐፍ ቅዱሳችን ሲናገር እግዚአብሔር አስቀድሞ ያወቃቸውን ይላል የልጁን መልክ ይመስሉ ዘንድ አስቀድሞ ወስኗልና። ከዛ የወሰናቸውን ጠራቸው ይላል። የጠራቸውን አጸደቃቸው ይላል። ያጸደቃቸውን አከበራቸው። በማን ስም? በ Christ ስም ነው የከበርነው። ማለት ከበርን የተባለው እኮ እሱን ያመን ቀን ነው። ሌላ የለበስነው brand ልብስ እኮ አይደለም ክቡራን ያሰኘን። ያለን ገንዘብ አይደለም ክቡራን ያሰኘን። የሆነ የምንሰራው ስራ አይደለም ክቡራን ያሰኘን። ዮኒን ምን አከበረው ካላችሁኝ ያከበረው Christ ነው። አለቀ። ስለዚህ እዚህ ስም ውስጥ ውርደት የለም። ለዚህ ስም ሐዋርያቱ በመጋዝ ተሰንጥቀዋል። ለዚህ ስም ሐዋርያቱ በዘይት ተቀቅለዋል። በዚህ ስም ሐዋርያቱ ተዘቅዝቀው ተሰቅለዋል። አያችሁ፣ ይቺ ዓለም አልተገባቻቸውም ይላል። በበረሃ በሸለቆ በተራራ ተቅበዘበዙ። ስለ ስሙ ነው የተቅበዘበዙት። አያችሁ፣ ሰው ሰርቆም ይሰደባል፣ የኢየሱስንም ስም ይዞ ይሰደባል። ስለ ስሙ የተሰደቡ ሰዎች ክብር አለ በ life ኣቸው ላይ። ቤት ካላችሁኝ በዚህ ምድር አይደለም። ኢየሱስን ያላከበረች ምድር እኛን ልታከብረን አትችልም። የከበርነው በእግዚአብሔር ዓለም ነው። አክሊላችን ያለው በሰማይ ነው። አያችሁ፣ focus ኣችን ምድር ላይ አይደለም። የሆኑ ሰዎች አንቱ እንዲሉን የተከተልነው ኢየሱስ የለንም። የተከተልነው በሰማይ ላለን ዋጋ ነው። አያችሁ፣ የምድር ዋጋ ጠብቀን የተከተልን ሰዎች አይደለንም። ማለት የምናገለግለው ህዝብ የሆነ የሚከፍለን reward ስላለ አንከተልም። ዮኒ ኢየሱስን የተከተለው ለምድር reward አይደለም። የተከተለው ስለ ፍቅሩ ነው። Agape unconditional ለሆነ love፣ ሳንወደው ለወደደን፣ ሳናፈቅረው ላፈቀረን፣ ለማይገባን ሰዎች በመስቀል ላይ ለተንጠለጠለው ለዛ ስም። ማን ከፍሎን መሰላችሁ? ኢየሱስ ከፍሎብን ነው። ማንም ከፍሎን አይደለም። ስለ ኢየሱስ የምናወራው የተከፈለብን የደም ዋጋ ነው። የሰው ደም አይደለም የተከፈለው። አምላክ ሰው ሆኖ ክብሩን እንደ መቀማት ሳይቆጥር ይላል ከአብ ጋር እኩል ሆኖ ሳለ ማራናታን ወዶ ነው የወረደው። አለቀ። ወድቆ አይደለም የመጣው፣ ኢየሱስ ወርዶ ነው የመጣው። ሰይጣን ወድቆ ነው እዚህ ምድር የተገኘው። ኢየሱስ ወርዶ "I love you ማራናታ" ብሎን ወረደ። በቃ ወዶ ነው የወረደው። እንደሱ የወደደን የለም። የእውነት እንደሱ አይነት ፍቅር አላየንም፣ አላየንም። ዞሮብን አይደለም የተከተልነው፣ ገብቶን ነው። የእውነት ገብቶን ነው። ያልገባችሁ ሰዎች ይሄ ፍቅር በኢየሱስ ስም በመረዳት ባለጠግነት ይግባችሁ ብዬ ጸልያለሁ። የእውነት እሱ የገባችሁ ቀን ሌላ ወሬ አይኖራችሁም። ሌላው ይረክስባችኋል።